ሩሂ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በአዲስ ርዕስ ቪዲዮ ተከስቼላችኋለሁኝ። በጣም የዓለምን ሙስሊም ያሳዘነና እንዲሁም ደግሞ በጣም አሳዛኝም ዜና ተሰምቷል ማለት ነው። እና ዛሬ በሰሞኑ በጣም ከፍተኛ ተቃውሞ፣ ከፍተኛ ግጭት አለ ማለት ነው። እሱ ምንድን ነው? የህንድ መንግስት ማለት ነው ረሱላችንን ሰለላሁ ዐለይሂ ወሰለም ተሳድቦ ነበረ። ዝቅ አድርጎ አንቋሾ እርሳቸውን በማይገልጽ መልኩ ሲሳደብና ሲያንቋሽሽ ታይቶ ነበረ። በቴሌቪዥን መስኮታቸውም በጣም ብዙ ሰው መነጋገሪያ አድርጎታል። ብዙም ተቃውሞ ገጥሟቸዋል። በመጀመሪያ ፊዳከ አቢ ወኡሚ ወነፍሲ ወደሚ ወሩሂ ያ ረሱላላህ ፊዳቱ ነፍሲ። እና ረሱላችንን ሰለላሁ ዐለይሂ ወሰለም እኛ ሳናያቸው ነው ያመናቸው። ረሱላችን ሰለላሁ ዐለይሂ ወሰለም ሲነኩ ያመናል፣ ወላሂ ያመናል። እኔ ረሱላችንን እንኳን አይደለም በመጥፎ ነገር፣ በጥሩ ነገር እንኳን ራሱ የእርሳቸው ስም ሲነሳ እኔ እንጃ መቋቋም ነው የሚያቅተኝ ማለት ነው። አይደለም ቀርቶ ረሱላችንን ለእኛ ብርሃን ሆነ የተላኩትን ነብይ ይቅርና እናትና አባቶቻችንን አንድ ሰው ሲሰድብብን ምን ያክል እንደሚሰማን ስሜቱን ለእናንተ ላስረዳችሁ አልችልም። እና በሰሞኑ በጣም ከፍተኛ ቁጣ አለ። እንዲሁም ደግሞ ዛሬ አዲስ እንትን ወጥቷል ማለት ነው። አዲስ ማዕቀብ በየሁሉም ሀገራቶች ማዕቀብ ጥለዋሉ። በኳተር፣ ዱባይ፣ ሳኡዲ፣ ኩዌት፣ ባህሬን፣ ኦማን እንዲሁም የተለያዩ አገራቶች ማዕቀብ ጥለዋሉ። እሱም ምንድን ነው? የህንድ እቃ አንገዛም ብለዋሉ ማለት ነው። እንዲሁም ደግሞ የህንድ ህንድ ሆኖ የሚሰራ ሰራተኛም ቤታችሁ ያላችሁ ሰዎች አስወጡ፣ እኛ በራሳችን ገንዘብ እያኖርናቸው፣ እኛ እያበላን እያጠጣን የረሱል ሰለላሁ ዐለይሂ ወሰለም ተሰድበው እንዲሁም ሳኡዲ አረቢያ ላይ አይኖሩም ብለው አዲስ ህግ ወጥቷል ማለት ነው። ሀታ እዚህ እኔ ያለሁበት ሀገር ባህሬን ራሱ የእነሱን እቃ አንገዛም እንዲሁም ደግሞ የእነሱ ሰራተኛ አንቀጥርም እያሉ ነበረ። እና ረሱላችን ሲነኩ የዓለም ሙስሊም ሁሉም አንድ ነው። የኢትዮጵያ ሙስሊሞች ምን አገባችሁ ልትሉኝ ትችላላችሁ። ግን ደግሞ የኢትዮጵያ ሙስሊም ብቻ አይደለም፣ የዓለም ሙስሊም በሙሉ ነው የምላቸው። ረሱላችን አንድ ናቸው ለእኛ ለሁሉም ሙስሊም። እና እሳቸው ሲነኩ የማይታመም፣ የማይደማ፣ የማይከፋው፣ የማያለቅስ የለም። ስለዚህ በጣም የሚያሳዝን አጸያፊ የወረደ ስራ ነው የሰራው ማለት ነው። እንዲሁም ደግሞ በተለያየ የእነሱን የህንድ የሰውየውን ፎቶ እንዲሁም ደግሞ የተለያየ ቆሻሻ ገንዳ ላይ የተለያየ ቦታ ላይ ፎቷቸው እና የህንድ እንትን የአድማ እያደረጉ ይገኛሉ ማለት ነው። ፎቷቸውን እየለጠፉ እየዘቀዘቁ እንዲሁም ደግሞ የእነሱን ሰራተኞች እንግዲህ ያሳዝናል። ህንድ የሌለበት ሀገር አለ ብዬ ማለት ይከብደኛል። በየሁሉም ሀገር አለ እና በአስቸኳይ ለቀው እንዲወጡ ከሀገራችን ብለው አዲስ አዋጅ ዛሬ ወጥቷል። እና ረሱላችን ሲነኩ ወላሂ ያመናል ማለት ነው። የእኛ ነቢይ እኛ የሰው ሃይማኖት ሙስሊም የሰው ሃይማኖት እስካላንቋሸሸ ድረስ የእኛ ሃይማኖት መከበር ግድ ነው። እንዲሁም ደግሞ እንደምታስታውሱት ከዚህ ቀደም አሜሪካ የሆነ አሜሪካዊ ነው እና ረሱላችንን ሰለላሁ ዐለይሂ ወሰለም አንስቶ ሲያንቋሽሽ ነበረ። ወላሂ ረሱላችንን የነካ ምንም የለውም በረካ ማለት ነው። እና ወዳው ነው ማለት ነው መኪና ውስጥ እንደ እንጨት ደርቆ የተገኘው፣ ምንም ባልታወቀ እንትን መኪናው ተገልብጦ እዛው ነው ሞቶ የተገኘው። ስለዚህ ረሱላችንን የነካ የለውም በረካ የሚባለውም እውነት ነው። እና ሁላችንም ደግሞ ያገባናል። ሁላችንም ሙስሊም ነን ያልን ሁሉ ማለት ነው። ረሱላችን ተነክተው እኛ ሰላም እንቅልፍ አንተኛም። ለምን? ለእኛ ብለው ረሱላችን ስንት ነገር እንደሆኑ እኛ የሰው ሃይማኖት እስካልነካን ድረስ የሙስሊም ሃይማኖት ሊከበር ግድ ይለዋል። እንደምታውቁት የህንድ የሚያመልኩት እምነታቸው ላምና በሬ ነው ማለት ነው። ከብት ነው የሚያመልኩት እና ከብት እያመለኩ እኛ እዚህ ጋ የሆነች ልጅ ነበረች ማለት ነው። የሰውዬ ቤት እህቱ ቤት የምትሰራና ትመጣለች ሁሌም። እዚህ ጋር ስትመጣ ስጋ ምናምን አትበላም። ለምንድን ነው የማትበይው ምናምን ስንላት የእኛ አምላኮች ናቸው፣ የእኛ ጌታዎች ናቸው እና ጌታዎቻችንን አንበላም ትላለች። ስለዚህ የእነሱ ሃይማኖት ተከብሮ በኖረበት ሀገር ላይ የእኛን ሃይማኖት ሲያንቋሽሹ ደግሞ ማንም ሰው ዝም አይላቸውም እና በጣም ነው ያሳዘኑኝ። እነሱም ራሱ አንዴ ሰው ባነሳው እንትን እንግዲህ ለቃችሁ ውጡ በአስቸኳይ ተብለዋሉ። በቃ ያላቸው አማራጭ ለቀው መውጣት ነው። እና ረሱላችን ሰለላሁ ዐለይሂ ወሰለም ፊዳ ከአቢ ወኡሚ፣ እኛ ፊዳ እንሆንላቸው ስለ እርሶ። እንግዲህ ይህን ይመስላል የዛሬው ቪዲዮ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ።